ነሐሴ 16 የእመቤታችን የቅድስት ድንግል ማርያም ፍልሰተ ሥጋዋ ወይም ደግሞ ትንሣኤዋ የሚከበር የነበረው ብሔራዊ በዓል ሆኖ ነበር። መጀመሪያ አልሞተችም ብለን ብንነግራቸው ኖሮ ምን ሊሉ ነበር? አላውቅም። ምክንያቱም መጽሐፍ ቅዱስ ላይ ሞቷም ስላልተዘገበ በክርክር የምናጠፋውም ጊዜ የለም። እኔ አንዳንዴ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ስለፈታት ሚስቱ በየቀኑ የሚያወራ ከሆነ ፍቅሩ አልለቀቀውም ማለት ነው። በስህተት ነው የፈታት። የኦርቶዶክስ ቤተክርስቲያን ውበት አሁንም ገና የሚያንዘረዝራቸውና ልባቸው ግን ሁልጊዜ ለውበቷ የሚንበረከክላት ያሉ መስሎ ይሰማኛል። ሉተርም በራሱ የእመቤታችን የቅድስት ድንግል ማርያም ትንሣኤዋንና ወደ ገነት ወደ መንግሥተ ሰማያት በስጋ መግባቷን ያምናል። አንዳንዴ ይውላችሁ ለቅዱሳን የተለየ ጸጋ እንደሚሰጣቸው ማመን አለብን። ነውና ሁሩን አትጠብቅም ድንግል ማርያም። የእመቤታችን ደስታ የሚጀምረው ትጸንሲ ትወልዲ ሲላት ነው። ወደ ሰማይ መሄድ ለእመቤታችን ለቅድስት ማርያም ብርቅ አይደለም። እንደውም ራሷ ሰማይ ሆናለች። ወደ ክርስቶስ ከመሄድና ክርስቶስን ራሱን ከመቀበል ማን ነው የሚበልጠው? ቅዱስን እልክላችኋለሁ የሚለው ተስፋ ለድንግል ማርያም ይመስላችኋል? ከቤተ ክርስቲያን ቀድማ መንፈስ ቅዱስን የተቀበለች ናት ድንግል ማርያም። ክርስቶስ ራስ ያልሆነለት እሱም ደግሞ ሕዋስ ያልሆነ ማንም የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብ በወልድ በመንፈስ ቅዱስ ስም በስም በግብር በአካል ሶስት በባህሪ በሕልውና አንድ አምላክ ብዬ በማመን ረድኤተ እግዚአብሔርን አጋዥና ጥግ በማድረግ የዕለቱን መርሃ ግብር ጀምራለሁ። በዓለም ሁሉ ያላችሁ የእግዚአብሔር ቤተሰቦች ውድ ክርስቲያኖች በአምላካችን በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ልዑለ ባሕርይ አምላከ አማልክት እግዚአብሔር ጌትነቱ ለዘላለም የሆነ መንግስቱ የማይሻር ቅዱሰ ቅዱሳን አምላካችን እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ዛሬ ስለ እመቤታችን ስለ ቅድስት ድንግል ማርያም ሞትና ትንሣኤ በተመለከተ ነው እንግዲህ የዛሬው መርሃ ግብራችን የሚሆነው ማለት ነው። የዕለቱ መርሃ ግብራችን መነሻ የሚሆነው ውበቴ ሆይ ተነሽ የሚለው የሰሎሞን ቃል ነው። በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ የምናገኘው ኃይለ ቃል ማለት ነው። ሊቃውንቱ ያንን መነሻ አድርገው የእመቤታችን የቅድስት ድንግል ማርያምን የትንሣኤ በዓል ያውጃሉ። እመቤታችን ቅድስት ድንግል ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መሰረት ከዚህ ዓለም ድካም ጥር 21 ቀን አርፋለች። ከዚያ በኋላ ደግሞ ነሐሴ 14 ቀን እንደተቀበረች እና እንደተነሳች አባቶቻችን ሊቃውንተ ቤተክርስቲያን አስተምረውናል፣ ነግረውናል ማለት ነው። እና ከዚህ አስተምህሮ በመነሳት ነው እንግዲህ የዛሬውን ቃል የምንመለከተው። በመጀመሪያ እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ትንሣኤ በሰላም አደረሳችሁ ማለት እፈልጋለሁ። ጾሙ እንዴት ነበረ? የሱባኤስ ወቅት እንዴት ነበረ? እንዴት እንደተጠቀማችሁበት እንግዲህ እናንተ ናችሁ የምታውቁት። በልዩ ልዩ ቦታ ላይ ያሉ አባቶቻችን፣ ወንድሞቻችን፣ እናቶቻችን፣ እናቶቻችንም የጽድቅን ፍሬን የሚያፈሩበት እመ አምላክ ወላዲተ አምላክ ቅድስት ድንግል እመቤታችን ቅዱስ ኤፍሬምን እንደባረከች እንዲሁም የእሷን በረከት ከእጇ የሚቀበሉበት ወቅት ይሄ ወቅት እንደሆነ ይታመናል። ይሄ ደግሞ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ሕግ መሰረት ብቻ ሳይሆን በሌሎችም ቤተክርስቲያናት ዘንድ በተለይ በምስራቃውያንም እና እንዲሁም በአሃት ቤተክርስቲያናትም ዘንድ የታወቀ ጾም ነው። ምናልባትም የቀን አቆጣጠራችን በመለያየቱ ምክንያት በተለያየ ሁኔታን ጀምረው ካልሆነ በስተቀር የዚህ የነሐሴ ጾም የሚባለው የማይጾምበት ቤተክርስቲያን የለም። ኦርቶዶክሳውያን ቤተክርስቲያናት በጠቅላላው ይሄ ጾም ተቀባይነት ያለው ጾምና የሚጾም ጾም ነው ማለት ነው። እንዲያውም ሲያውጁት ራሳቸው የሚያውጁት ከጌታ ጾም ቀጥሎ ከሐዋርያት ጾም ሁሉ አስበልጠው ሁሉም ምዕመናን እንዲጾሙት ያውጃሉ። በእኛ ቤተክርስቲያንም ያው እንደምታውቁት ነው ስርዓቱ። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጾም ቀጥሎ በታላቅነት ሁሉም ሰው በተሳትፎ ደረጃ የሚሳተፍበት በተለይ ሕፃናትን ጨምሮ ማለት ነው የሚሳተፉበት በጣም ትልቅ ጾም ነው ሆኖ ያለፈው ማለት ነው። እንግዲህ በዚህ ጾም እርግጠኛ ነኝ ለብዙዎቻችን ለኃጢአታችን ስርየትን የለመንበት እንዲሁም ደግሞ ከእመቤታችን ከቅድስት ድንግል ማርያም በረከትን የተቀበልንበት ጾም ሆኖ እንዳለፈ ተስፋ አደርጋለሁ። መቼም እያንዳንዱ ቀን ከእግዚአብሔር በረከትን የምንቀበልበትና መዳንን የምንወርስበት ሊሆን እንደሚገባ የታመነ ነው። በእኛ በክርስቲያኖች ዘንድ እያንዳንዱ ሰዓት እያንዳንዱ ቀን ዝም ብሎ የሚያልፍ አይደለም። በእያንዳንዱ ቀን የእግዚአብሔርን ቃል እንሰማለን። በእያንዳንዱ ቀን የእግዚአብሔርን ጸጋ እንቀበልበታለን። እያንዳንዱ ቀን እግዚአብሔርን ልናገለግልበት የተሰጠ እንደሆነ እናምናለን። በእያንዳንዱ ቀን በምናገለግለው አገልግሎትም ዋጋችን እንደሚጠብቀን ተስፋ እናደርጋለን ማለት ነው። ስለዚህ ይህም ቀን ከእነዚያ ቀናት መካከል አንዱ ሆኖ ይልቁንም ደጅ በመጥናት እግዚአብሔር ቤት ውስጥ በሱባኤ እና ቃለ እግዚአብሔር በመስማት ይልቁንም ውዳሴ ማርያም ትርጓሜ ማለት ነው እና ቅዳሴዋንም እንዲሁ በመስማት ነው ምዕመናን የሚያሳልፉት።
በዚህ አጋጣሚ ስጋውን ደሙን የተቀበላችሁ፣ ስጋውን ደሙንም ያልተቀበላችሁና ለስጋውን ደሙን ለመቀበል ልዩ ልዩ ምክንያት ኖሯችሁ ያልተቀበላችሁ የዘገያችሁም ሰዎች ከተቀበሉት እንዳንዱ ሆናችሁ ደግሞ አንድ ቀን ከቅዱሳን ማህበር ጋር አንድ ሆነን ገነት መንግስተ ሰማያትን ለመውረስ የምንበቃ እንድንሆን እግዚአብሔር ሁላችንንም ይርዳን። የእመቤታችን የቅድስት ድንግል ማርያምን የሞቷንና የትንሣኤዋን ነገር በተመለከተ ብዙ ጫጫታዎች ሲነሱ እንሰማለን። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ሌሎችም ዓለም አቀፍ ቤተክርስቲያናት ካቶሊካዊት ቤተክርስቲያንን ጨምሮ ማለት ነው ምን አይነት አመለካከት አላቸው፣ ምንስ አይነት አስተምህሮ ነው ያላቸው የሚለውን ነገር ሌላው ቀርቶ ፕሮቴስታንቶችንም ጨምሮ ማለት ነው የመጀመሪያዎቹን የፕሮቴስታንት ታላላቅ መምህራን እነ ሉተርን እና ሌሎችንም ከሱ ቀጥሎ የተነሱ ታላላቅ የተሐድሶ እምነት መስራች የሚባሉት አብያተ ክርስቲያናት መሪዎች ራሳቸው ያስተምሩት የነበረውን ትምህርት ትንሣኤውን በተመለከተ ነው እንግዲህ ዛሬ የምንመለከተው ማለት ነው። እንደሚታወቀው ቤተክርስቲያናችን ያስተማረችን የእመቤታችን ቅድስት ድንግል ማርያም ጥር 21 ቀን ነው ያረፈችው። ከጥር እስከ ነሐሴ ድረስ ወደ መቃብር አልወረደችም። ነገር ግን ሞታለች። ያ ማለት በገነት በዕፀ ሕይወት ስር አርፋለች። የጥር 16 ቀን ስንክሳራችን ራሱ እንደሚተርክልን በቤተክርስቲያናችን የምንቀበለው ትውፊት ይሄ ነው። በነገራችን ላይ እንደው የትውፊትን ጠቀሜታ እንደው ጥቂት ጠቆም አድርጌ ማለፍ እፈልጋለሁ። እውነት ለመናገር ያለ ትውፊት መጽሐፍ ቅዱስ ራሱ ሙሉ አይደለም። መጽሐፍ ቅዱስን ራሱም ልንቀበለው አንችልም። ዘታልሙድ የሚል መጽሐፍ አላቸው አይሁድ እና በዚያ መጽሐፋቸው ላይ ምንድን ነው የሚሉት? ትውፊትን የማትቀበል ከሆነ ወይም ደግሞ የ oral law ነው የሚሉት እነሱ፣ በቅብብሎሽ የመጣን የአፍ ሕግ፣ ያልተጻፈ ሕግ ማለት ነው። ያልተጻፈ ሕግን የማትቀበል ከሆነ የተጻፈ ሕግን አትቀበልም ማለት ነው ይላሉ። ለምን? የተጻፈውን ሕግ ያስተማሩን የጻፉልን አባቶቻችን ናቸው ያልተጻፈውንም ሕግ የነገሩን እና የተጻፈውን ሕግ የምናብራራበት ነው ነው የሚሉት። የተጻፈውን ሕግ የምናብራራበት ነው ይሄ ብለው ነው የሚያስቀምጡት። እንዲያውም ራሱን ችሎ The Importance of the Oral Law የሚል ራሱን ችሎ ርዕስ ሰጥተው ነው የሚጽፉት ማለት ነው። እና oral law ምን ብለው ነው እነሱ የሚሰይሙት ማለት ነው? Oral Torah ብለው ነው የሚሰይሙት፣ ወይም ደግሞ ያልተጻፈ ኦሪት ብለው ነው እነሱ ታልሙድን ራሱ የሚሰይሙት። The Talmud የሚባለውን መጽሐፋቸውን ራሱ የሚጠሩት the Oral Torah ብለው ነው የሚጠሩት ማለት ነው። እና ያልተጻፈ ሕግ ብለው ይይዙታል እንጂ ከተጻፈው ሕግ በታች አሳንሰው አይደለም የሚመለከቱት። ባልተጻፈው ሕግ የተጻፈውን ሕግ ማብራራት ይቻላል ወይም ደግሞ መተግበር ይቻላል ብለው ያምናሉ። ባልተጻፈው ሕግ የተጻፈውን ሕግ መኖር እንዴት እንደሚቻል ያሳያል ማለት ነው። እና የተጻፈው ሕግ ዝርዝር መረጃ ላይኖረው ይችላል ይላል። እና እንደ ምሳሌ የሚያነሳው የሰንበትን አከባበር ነው። እዛ በመጽሐፉም ላይ ተጠቅሷል። በኦሪት ዘጸአት ምዕራፍ 31 ላይ የተጠቀሰውን መነሻ በማድረግ ማለት ነው። እግዚአብሔር ሰንበትን እንዲያከብር ለሙሴ ነግሮታል። ግን ስለ ሰንበት አከባበር ደግሞ ዝርዝር መረጃ ሊገኝ የሚችለው ደግሞ ባልተጻፈው ሕግ ወይም ደግሞ በ Oral Torah ተብሎ በሚጠራው ሕግ ውስጥ የሚገኝ ነው ብለው ነው የሚያምኑት ማለት ነው። እና ትውፊትን የማይቀበል ወይም ደግሞ የአበውን ትምህርት በቅብብሎሽ የመጣውን በመጽሐፍ ውስጥ እንኳን ወይም በቅዱስ መጽሐፍ ውስጥ እንኳን የሌለም ቢሆን የአበው ትምህርት ሆኖ ከተገኘ የማይቀበል አማኝ የለም። አይሁድንም ብንወስድ ክርስቲያኖችንም ብንወስድ ማለት ነው። በዚያውም ላይ እውነት ለመናገር እንደው ካልዋሸን በስተቀር የመጽሐፍ ቅዱስ ምንድን ነው የሚለው? የቅዱስ ጳውሎስን ትምህርት ስንመለከት በቆሮንቶስ መልእክቱ ምዕራፍ 2 ላይ ምንድን ነው የሚለው? እኛስ የክርስቶስ ልብ አለን አይደለም የሚለው ቅዱስ ጳውሎስ። የአባቶቻችን ልብ የክርስቶስ ልብ ነው ብለን ካመን የክርስቶስ ልብ ያላቸው ከሆኑ አባቶቻችን እንዳስተማሩ ማለት ነው፣ በዚያ መሰረት የሚያስተምሩንን ሁሉ መቀበል ግዴታ አለብን ማለት እኮ ነው። የአባቶቻችን መንፈስ ወይም ደግሞ የአባቶቻችን አስተሳሰብ ነው በቤተክርስቲያን ውስጥ ያለው። ቤተክርስቲያን ደግሞ የክርስቶስ ልብ ያላት ናት ብለን ስለምናምን ማለት ነው። አባቶቻችን የክርስቶስ ልብ አላቸው። ቤተክርስቲያን ደግሞ የአባቶቻችን ልብ አላት ወይም ደግሞ የአባቶቻችን ትምህርት ትቀበላለች ማለት ነው። በእንደዚህ አይነት ሁኔታ በቅብብሎሽ የምንቀበላቸው ታሪኮች የግድ መጽሐፍ ቅዱስ ላይ መስፈር አለባቸው የሚል ሙግት ሊያስነሱ የሚችሉ አይደሉም በፍጹም። አሁን የእመቤታችን የቅድስት ድንግል ማርያምን ሞትና ትንሣኤ በተመለከተ ብዙዎቹ በተለይ ትንሣኤዋ ላይ በተመለከተ ማለት ነው ሞቷን አይከራከሩም። ያው ሰው ናትና ሞታለች ብለው አስበው ይሆናል ብዬ ገምታለሁ። ግን ሰው ሆኖ ያልሞቱ ሰዎች እንዳሉ ብንነግራቸው ምን ሊሉ እንደሚችሉ አላውቅም። መጀመሪያ አልሞተችም ብለን ብንነግራቸው ኖሮ ምን ሊሉ ይችሉ ነበር? አላውቅም። ምክንያቱም መጽሐፍ ቅዱስ ላይ ሞቷም ስላልተዘገበ ማለት ነው። እግዚአብሔር ሄኖክን ከሞት ዓይን ከሰወረ፣ እግዚአብሔር ኤልያስን ከሞት ዓይን ከሰወረ፣ ወደ በሕይወት እያሉም ወደ ሰማይ እንዲነጠቁ ካደረጋቸው እናቱ ቅድስት ድንግል ማርያምንስ ይህን ሊያደርግላት አይችልም? ይሄ በእግዚአብሔር ሕግ ውስጥ ወይም በእግዚአብሔር ስራ ውስጥ ጣልቃ እንደመግባት የሚቆጠር ነው የሚሆነው ማለት ነው። እና ከሞት ዓይን የሰወራቸው ሰዎች አሉ። እንደዛ አይደለም ያደረገው። ቤተክርስቲያንም እንደዚህ አላስተማረችንም። እመቤታችን ቅድስት ድንግል ማርያም ልጇ መድኃኒታችን ኢየሱስ ክርስቶስ አዳም የሞተውን ሞት አይደለም። ልብ በሉ እዚህ ላይ አሁን አዳም የሞተውን ሞት የሞተች መስሏቸው ስለሞተች ጥንተ አብሶ ነበረባት ወይም ጥንተ አብሶ ስላለባት ነው የሞተችም ብለው የሚያስቡ ሰዎች ደግሞ አሉ ከኛ ወገንም ማለት ነው። እና አዳም የሞተውን ሞት አልሞተችም እሷም፣ እኛም አንሞትም። እውነት ለመናገር እኛም የምንሞተው እሷም የሞተችው ክርስቶስ የሞተውን ሞት ነው። ይሄ ማለት ደግሞ ዘውእቱ ተፈልጦተ ነፍስ እምሥጋ ማለት ነው። ይሄ ማለት የነፍስ ከስጋ መለየት ብቻ ነው ይሄ ሞት ማለት ነው፣ ክርስቶስ የሞተው ሞት። ይሄ ማለት ለምንድን ነው እንደዚያ የሚሆነው? ክርስቶስ የሞተውን ሞት ሳይሞት ክርስቶስ የሰጠንን መንግስተ ሰማያትን መውረስ የሚቻል ስላልሆነ ነው። ያዘጋጀልን ርስት መንግስተ ሰማያትን መውረስ የምንችለው ክርስቶስ የሞተልንን ሞት ስንሞት ስለሆነ ነው። ስለዚህ እመቤታችን ቅድስት ድንግል ማርያምም ልጇ መድኃኒታችን ኢየሱስ ክርስቶስ የሞተውን ሞት ሞታለች። እንግዲህ ተመልከቱት፣ እሷ የሞተችው ለዓለም ሁሉ ቤዛ ሆና ነው አላልንም። እንደዛ አይደለም ትምህርቱ። ክርስቶስ የሞተው ለዓለም ሁሉ ቤዛ ሆኖ ነው። እመቤታችን ቅድስት ድንግል ማርያም ደግሞ ልጇ ክርስቶስ እንደሞተ ነው የሞተችው ማለት ነው። በዚህ መሰረት ቤተክርስቲያናችን ከጥር 21 ቀን ጀምሮ እስከ ነሐሴ 14 ቀን ድረስ በእረፍት ውስጥ እንደነበረች፣ ያ ማለት ነፍስ ከስጋዋ ተለይታ በድኗ ወይም በድነ ስጋዋ በገነት በዕፀ ሕይወት ስር እንደነበረ፣ ወደ መቃብር ግን እንዳልወረደ፣ ጥር ማነው ነሐሴ 14 ቀን ግን መላእክት አምጥተው ለቅዱሳን ሐዋርያት እንደሰጧትና ግንዘተ ስጋዋን አድርገው ወይም በዓለ ግንዘቷን አክብረው እንደቀበሯት ቤተክርስቲያናችን ታስተምረናለች ማለት ነው። ይሄ አባቶቻችን በትውፊት የነገሩን ያስተማሩን ትምህርት ነው። ይሄ ከሐዋርያት ጀምሮ የነበሩ አባቶቻችን ሁሉ እያስተማሩት የመጡና ሲያስተምሩት የነበረው የቀና የጸና የተዋህዶ ሃይማኖታችን አንድ ትምህርት ነው ማለት ነው። ከዛ በኋላ ነው እንግዲህ ትንሣኤዋ ደግሞ ሊቀጥል የሚችለው ማለት ነው። ትንሣኤዋን በተመለከተ ከኛ ይልቅ እንዲያውም የካቶሊክ ቤተክርስቲያን እመቤታችንን በተመለከተ አራት የዶግማ ትምህርቶች አሏት። ከነዚህ አራት ዶግማቲክ ትምህርቶች መካከል አንዱ የእመቤታችን ቅድስት ድንግል ማርያም ትንሣኤ ነው ማለት ነው። ከአራቱ የነገረ ማርያም ዶግማዎች ማለት ነው። በ1950ዎች ይመስለኛል፣ ዘመኑን ካልተሳሳትኩ በ1950ዎቹ ውስጥ ነው ይሄ ሕግ የጸናው። በሲኖዶሳቸው አጽድቀውት ጸንቶ የሚኖር ሕግ ነው ማለት ነው። እና ሌሎችም አብያተ ክርስቲያናት ከጥንት ጀምሮ የእመቤታችን የቅድስት ድንግል ማርያምን ትንሣኤዋን ማክበራቸውን አላቆሙም። ግን ይሄ በውሳኔ ደረጃ ከዶግማ ከሚባሉ ትምህርቶች፣ በነገረ ማርያም ውስጥ ዶግማ ከሚባሉ ትምህርቶች ለምሳሌ ዘላለማዊት ድንግል የሚለው ዶግማ ነው። በቃ ይሄ የሚሻር ነገር አይደለም። ሁልጊዜ ስንለው የምንኖረው ነው። ምክንያቱም ዘላለማዊ ድንግልናዋን ማመን በራሱ ወደ ነገረ ክርስቶስ ስናመጣው በጣም ጥልቅ የሆነ የነገረ ክርስቶስ መሰረት ስለሚሆንልን ነው። የነገረ ክርስቶስ ትምህርት በጣም መሰረታዊ ወሳኝ ነገር ነው እና ነገረ ክርስቶስን ለመረዳት የእመቤታችን የቅድስት ድንግል ማርያም ዘላለማዊ ድንግልናዋን እና እናትነቷ ከድንግልናዋ ድንግልናዋም ከእናትነቷ ሳይፋለስባት ሳይጣላባት አስማምታ ይዛ የተገኘች መሆኗን ማመን የሚገባን ስለሆነ ነው። ያንን ማመን ከቻል ክርስቶስ አምላክ ሲሆን ሰው ነው፣ ሰው ሲሆን ደግሞ አምላክ ነው ብሎ ለማመን ስለሚቀለን ማለት ነው እና እንደ መግቢያ እንጠቀምበታለን። ስለዚህም ዶግማ አድርገን ይዘነዋል ማለት ነው። ከእነዚህ አንዳንዱ ማለት ነው የእመቤታችን የቅድስት ድንግል ማርያም ትንሣኤም በካቶሊካውያን ዘንድ እንደ ዶግማ የዶግማ ትምህርት ተደርጎ ነው የሚወሰደው ማለት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያንም በተለይ በእኛ እንደ ኢትዮጵያ ሆኜ ስናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ልክ እንደዛው ነው አድርጋ የምታከብረው። እንዲያውም በቀደመው ዘመን በንጉሱ ዘመን ነሐሴ 16 የእመቤታችን የቅድስት ድንግል ማርያም ፍልሰተ ስጋዋ ወይም ደግሞ ትንሣኤዋ የሚከበር የነበረው ብሔራዊ በዓል ሆኖ ነበር እስከ አፄ ኃይለ ሥላሴ መጨረሻ ዘመን ድረስ ማለት ነው። በደርግ ዘመን ነው የቀረ። ይሄን ታውቃላችሁ። በደርግ ዘመን ነው ይሄ በዓል እንዲቀር የተደረገው። በእርግጥ እኛ ሀገር ብቻ አይደለም፣ አውሮፓን ብትሄዱ የአውሮፓ መንግስታት በራሳቸው ይህን እንደ ብሔራዊ በዓል ያከብሩታል እና በደንብ ነው የሚከበረው። በአንድ ወቅት እኔም የነበርኩበት ሀገር ላይ እንደዚሁ ሲከበር አይቻለሁ። ሌሎች ሀገሮች ላይ የሚኖሩ ሰዎችም ያልሄድኩባቸው ሀገሮችም ላይ ጠይቄ ሰዎች ነግረውኛል። እና ይሄ እንዲህ እንዲከበር ያደረገው በሌሎችም ዓለማት ማለት ነው። እንዲህ መከበሩ ወይም ብሔራዊ በዓል ሆኖ መከበሩ ልክ እንደ ልጇ ትንሣኤ ማለት ነው። እንደ ልጇ የትንሣኤ በዓል ብሔራዊ በዓል ሆኖ መከበሩ። አሁን ምዕራባውያን በሃይማኖት ውስጥ የሉም እንደምታውቁት።
በዓሉን ግን ያከብሩታል። የሚገርመው ነገር የትንሣኤንም በዓል ያከብራሉ፣ የስቅለትንም በዓል ያከብራሉ። የእመቤታችን የቅድስት ድንግል ማርያምንም በዓለ ዕረፍቷን እንዲሁ ብሔራዊ በዓል አድርገው ያከብራሉ ማለት ነው። በደንብ ነው የሚከበረው በሚገባ። ይህም የሚያሳየን ምንድን ነው? በዓለም አቀፍ ደረጃ ከጥንት ጀምሮ እንደ ልጇ ትንሣኤ በዓል ተደርጎ የመከበር ስርዓት፣ የመከበር ልምድ እንደነበረ ነው። በክርስቲያኖች ዘንድ በጣም በትልቅ ደረጃ ከሚከበሩ በዓላት መካከል የሚጠራ የሚቆጠር በዓል እንደነበረ ነው ትውፊቱ የሚያሳየን ማለት ነው። ይህንን በተመለከተ የኦርቶዶክስ አብያተ ክርስቲያናት ብቻ አይደሉም ይህንን የሚያከብሩት። የፕሮቴስታንት እምነት መስራች የሚባለው ሉተርም በራሱ የእመቤታችን የቅድስት ድንግል ማርያም ትንሣኤዋንና እርገቷን ወደ ገነት ወደ መንግሥተ ሰማያት በስጋ መግባቷን ያምናል። በ1522 ላይ እንዳስተማረው ይህን ትምህርት መረጃዎችን አንብቤ ያለው በዛ ላይ ባስተማረው ትምህርት ምንድን ነው? የጌታ እናት ቅድስት ድንግል ማርያም ወደ ሰማይ ማድረጓን፣ በስጋ ተነስታ ወደ ሰማይ ማድረጓን አምናለሁ። ነገር ግን ለእያንዳንዳችን ድህነት የግድ አስፈላጊ ሆኖ ሊጠቀስ የሚችል ነገር አይደለም ብሎ ነው የሚያምነው። አሁን በዋናነት እኛ የምንፈልገው ወይም ደግሞ የተነሳንበት ሀሳብ ምንድን ነው? የእመቤታችን የቅድስት ድንግል ማርያምን ትንሣኤ በተመለከተ ሉተራውያን ምን ይሉ ነበረ፣ በመጀመሪያው አስተምሯቸው ማለት ነው፣ ምን ይሉ ነበረ የሚለውን ነገር ነው ማወቅ የፈለግነው። እና ከመጀመሪያው መምህር ከሉተር ጀምሮ ይህንን የእመቤታችን የቅድስት ድንግል ማርያምን ትንሣኤ በተመለከተ ያምኑ እንደነበረ ነው የሚያሳየው ማለት ነው። ከፕሮቴስታንት ትልልቅ መምህራን ደግሞ ሌላው የሚጠቀሰው በዚህ ጉዳይ ላይ ሄንሪክ ቡሊንገር የሚባለው ደግሞ ሌላው መምህር እንዲሁ በተሐድሶ እምነት መስራችነቱ የሚታወቅ የስዊዝ ቤተክርስቲያን ተሐድሶ እምነት መስራች ወይም ደግሞ ዋና ከሚባሉት ነው ሄንሪክ ቡሊንገር የሚባለው ማለት ነው። እሱም ልክ እንደዚሁ የእመቤታችን የቅድስት ድንግል ማርያምን በስጋ ተነስታ ወደ ሰማይ ማድረጓን እና በልጇ ዙፋን ቀኝ በኩል መቀመጧን ያምናል ማለት ነው። እና የሉተራውያንም አስተምህሮ ወይም ደግሞ የፕሮቴስታንትም አስተምህሮ የተቀየረው በኋላ ነው። ምናልባትም 1539 ላይ ይመስለኛል የተለየ አስተምህሮ እንደገና መምጣት የጀመረው እና ከ Anglican Church ጋር ተያይዞ ይመስለኛል እንዲህ አይነት ሀሳቦች የመጡት። ከዛ በፊት በነበረው አስተምህሯቸው ግን መምህራኖቻቸው ያስተምሮ የነበረው፣ ዛሬ ላይ እንግዲህ ጩኸት በአብዛኛው የሚያነሱትም በፕሮቴስታንት ዓለም ውስጥ ያሉ እህት ወንድሞቻችን ምናልባትም የአባቶቻቸውን ትምህርት አስቀድሞ የተነገረውን መጀመሪያ ላይ ዞር ብለው ቢመለከቱት መልካም ነው ማለት እፈልጋለሁ። ለምን አባት የሌለው ልጅ የለም። አባት ያለው ልጅ ደግሞ የአባቱ የሚያስተምረውን ትምህርት መስማት ይኖርበታል ማለት ነው። አብርሃም ለይስሐቅ በመጽሐፍ ቅዱስ አይደለም ያስተማረው፣ በቃል ነው ያስተማረው። ይስሐቅም ለያዕቆብ በመጽሐፍ ቅዱስ አይደለም ያስተማረው፣ በቃል ነው ያስተማረው። የአባት ቃል ምን ያክል ሊወረስ እንደሚገባው ነው አሁን ይሄ ልነግራቸው የፈለግኩት እዚህ ላይ። የአባት ቃል እንደ መጽሐፍ ቅዱስ ሁሉ ልንቀበለው የሚገባ ጉዳይ ነው ማለት ነው። እና የአባቶቻችሁን ትምህርት ተቀበሉ፣ የእኛን አይደለም እያልኳቸው ያለሁት። የእኛ ቤተክርስቲያን የምትለውን እመጣበታለሁ። የእኛ ቤተክርስቲያን በእመቤታችን በቅድስት ድንግል ማርያም ትንሣኤ ላይ ዝማሬዎችን አዘጋጅታለች። መነሻ ያደረገችው ቅድም የነገርኳችሁን ውበቴ ሆይ ተነሽ፣ ውዴ ተነሽ፣ ነይ ነይ ወደ እኔ የሚለውን የሰሎሞንን መኃልይ ነው መነሻ የምታደርገው። ከዛም ደግሞ እንዲሁ በመዝሙር 131 ወይም በቅንፍ 132 ቁጥር 7 ላይ ያለው ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ ይህን ከጥንት ጀምሮ የነበሩ ሊቃውንት ሲያስተምሩት የነበረ፣ ሲተረጉሙት የነበረ ነው። ጌታ ሆይ አንተና የመቅደስ ታቦት ተነስ፣ ወደ ዕረፍት ግባ የሚል ትምህርት አለ። ይሄ አንተና የመቅደስ ታቦት የሚለው በመጀመሪያ ለእመቤታችን፣ ቀጥሎ ደግሞ ለቤተ ክርስቲያን የሚሰጥ ነው ማለት ነው። በነገራችን ላይ እመቤታችን ቅድስት ድንግል ማርያም በራሷ የመቅደሱ ታቦት ተብላ ትጠራለች። የሚሆንበት ምክንያት ደግሞ ምንድን ነው? እመቤታችን ቅድስት ድንግል ማርያም የቃሉ ማደሪያ ሁና ስለተገኘች ነው። ታቦት የቃሉ ማደሪያ አይደለም? ታቦት የአምልኮ መፈጸሚያ ማዕከል አይደለ? እመቤታችን ቅድስት ድንግል ማርያምም የአምልኮ ማዕከል ናት። ይሄ ማለት ቃሉን የሰማንባት ስለሆነች ነው። የብሉይ ኪዳን የአምልኮ ማዕከል ታቦቱን የነበረ እንደምታውቁት፣ የአዲስ ኪዳን ደግሞ የአምልኮ ማዕከል እመቤታችን ቅድስት ድንግል ማርያም ሆናለች። ለምን? ቃሉን ያገኘነው በእሷ ላይ ስለሆነ ነው። እንደዛ ምላችሁ ቃልን የሰማነው ወይም ደግሞ ያየነው ከእሷ ከእመቤታችን ከቅድስት ድንግል ማርያም እቅፍ ላይ ስለሆነ ነው ይሄንን የምንለው ማለት ነው። ስለዚህ በእውነት በእኛ ቤተ ክርስቲያን ይህንን አስመልክቶ ወይም ደግሞ ይህንን መነሻ በማድረግ ይጼውዐኪ ወልድኪ ይሏታል ሊቃውንቱ። እንደውም በዛሬው ሌሊት ላይ በምናመሰግነው ምስጋናችን ይጼውዐኪ ወልድኪ እንዘ ይብል ተንሥኢ ወንዒ ቅርብትየ፣ እንዲህ እያለ ልጅሽ ይጠራሻል። ውበቴ ሆይ ተነሽ፣ ወዳጄ ሆይ ተነሽ፣ ነይ እያለ ይጠራሻል እያሉ ይጼውዐኪ ውስተ ዘለዓለም መንግሥቱ ውስተ ሕይወት ዘለዓለም ነው የሚሏት። ወደ ዘላለም ሕይወት ይጠራሻል እያሉ ነው የሚያመሰግኗት ማለት ነው። መነሻ የሚያደርጉት ቅድም እንደነገርኳችሁ የሰሎሞንን ዝማሬ ይሆናል ማለት ነው። ከዚህ ጋር ተያይዞ በሌላም ዝማሬ ሊቃውንተ ቤተክርስቲያን ፈለሰት እምዘይበሊ ኀበ ኢይበሊ፣ ከሚያረጀው ዓለም ወደማያረጀው ዓለም በክብር ተሸጋገረች ብለው ነው የሚወስዱት። ከሚያረጀው ዓለም ወደማያረጀው ዓለም፣ በማያረጅ ስጋ በማያረጅ ዓለም ውስጥ ለመኖር እመቤታችን ቅድስት ድንግል ማርያም ወደ ወዲያኛው ዓለም ተሸጋግራለች። ስለዚህ ቅድስት ድንግል እመቤታችን ወደማያረጀው ዓለም ተሸጋግራለች የሚለው አስተምህሯችን ወይም ደግሞ ሃይማኖታችን እምነታችን የጸና ሆኖ ነው የሚቀጥለው ማለት ነው። ይህም በዝማሬያችንም ይህም በልዩ ልዩ አገልግሎቶቻችንም ስንገልጠው የምንኖር ትምህርታችን እንደሆነ ልታውቁ ይገባል ማለት ነው። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የእመቤታችን የቅድስት ድንግል ማርያምን በዓለ ትንሣኤ እንዲሁ ስናከብር እመቤታችን ቅድስት ድንግል ማርያም አንደኛ በኋላ እኛ ምዕመናን በዳግም ትንሣኤ የምንነሳውን ትንሣኤ፣ በትንሣኤ ዘጉባኤ የምንነሳውን ትንሣኤ እመቤታችን ቅድስት ድንግል ማርያም ግን ዛሬ ተነስታለች ብለን ነው የምናምነው ማለት ነው። ሁለተኛ እመቤታችን ቅድስት ድንግል ማርያም በኋላ እኛ ልንወርሳት ተስፋ የተደረገችልንን መንግሥተ ሰማያትን ወርሳለች ብለን ነው የምናምነው የምናስተምረው። ቤተክርስቲያናችን የምታስተምረንም ይህንን ነው ማለት ነው። ምክንያቱም ፍጹም ትንሣኤ የተደረገለት ሰው በገነት አይደለም የሚኖረው፣ መንግሥተ ሰማያት ተብላ የምትጠራው ማለት ነው። ወደዚያች ይገባል። ማንኛውም ሰው ከተነሳ በኋላ ወደዛ ነው የሚገባው እና እመቤታችን ቅድስት ድንግል ማርያምም ያንን ወርሳለች ማለት ነው። በዳዊት መዝሙር መዝሙር 44 ቁጥር 10 ላይ ያለው ዝማሬ አሁን ለእመቤታችን ለቅድስት ድንግል ማርያም ተፈጽሞላታል። ይሄ ማለት ምን ማለት ነው? ንግስቲቱ በቀኝ ትቆማለች አይደለም የሚለው? ለቤተ ክርስቲያን በዳግም ትንሣኤ ይፈጸምላታል፣ ወይም ደግሞ በትንሣኤ ዘጉባኤ ማለት ነው ይፈጸምላታል። ለእመቤታችን ለቅድስት ድንግል ማርያም ግን አሁን ተፈጽሞላታል ማለት ነው። ዳዊትም ይህን መዝሙር እየዘመረላት፣ ዕዝራ መሰንቆ እየደረደረላት፣ ሌሎችም ሊቃውንት ሌሎችም ቅዱሳን ነቢያት ሁሉ ማለት ነው ምሳሌያቸውን እየመሰሉላት፣ እነሆ እመቤታችን ቅድስት ድንግል ማርያም ዛሬ በልጇ ቀኝ ትገኛለች። ልጇ መድኃኒታችን ኢየሱስ ክርስቶስም የተቀበለችውን እናቱን፣ በዚህ ዓለም ላይ ያቀፈችውን እናቱን አቅፎ ወደ ዘላለም መንግስቱ አስገብቷታል። ይሄ በእመቤታችን በቅድስት ድንግል ማርያም ሲሆን ሊፈርስ የሚችል ነገር አይደለም። በእውነቱ አንዳንዴ ይኸውላችሁ በእግዚአብሔር መንግስት ውስጥ ያልጠበቃችሁትና የማታውቁት ነገር ሊደረግ ይችላል። የአባቶችን ትምህርት በጽሞና ማዳመጥ የሚጠቅመው እዚህ ላይ ነው። ይኸውላችሁ ክርስቲያኖች፣ ለምሳሌ መጽሐፍ ቅዱስ ላይ አንድ ነገር ላንሳላችሁ። በቀደመው ዘመን ነፍሳት ሁሉ በኩነኔ ውስጥ ነበሩ አይደል? በፍርድ ውስጥ ነበሩ። አብርሃም ግን የነበረበትን ሁኔታ ልዩ ሁኔታ ውስጥ እንደነበረ መጽሐፍ ቅዱስ አይነግረንም? የሉቃስ ወንጌል ምዕራፍ 16 ቁጥር 24 ላይ ስትመለከቱት አብርሃም በእረፍት ውስጥ እንደነበረ፣ እንኳን አብርሃም ከአብርሃም ጋር የነበሩት ነፍሳት ራሳቸው መላእክት ወስደው ወደ አብርሃም እቅፍ ያስገቧቸዋል። በአብርሃም እቅፍ ውስጥ የነበሩ ነፍሳት ራሳቸው እንዴት ባለ እረፍት ውስጥ እንደነበሩ መጽሐፍ ቅዱስ ይነግረናል። ክርስቶስ ሳይወለድ እንዴት ያለ መጽናናት ነው! ክርስቶስ ሳይወለድ እንዴት ያለ እረፍት ነው! ኃጥአን አሻቅበው እየተመለከቱ የሚለምኗቸውስ ምን ቢኖራቸው ነው ጻድቃን በዚያ ዘመን? አንድም ጻድቅ የለም በተባለበት ዘመን አብርሃም ግን እንደዛ ባለ እረፍት ውስጥ እንደዚያ ባለ ደስታ ውስጥ ነበረ ማለት ነው። አብርሃም ያለፈባቸውን 10ሩንም ፈተናዎች እመቤታችን ቅድስት ድንግል ማርያም ተፈትና አልፋለች። አብርሃም 10ሩን ፈተናዎች ተፈትኖ ካለፈ በኋላ ነው በእምነት ጸደቀ ተብሎ የተነገረለት። በእምነቱም መጽደቁ በምኑ ታወቀ? በዋጋው ታወቀ ማለት ነው። በተቀበለው ዋጋ ታውቋል። በዚህ ዓለም ክርስቶስን ወርሷል ወይም ደግሞ የክርስቶስ አባት ሆኗል። መጽሐፍ ቅዱስ ራሱ እኮ የክርስቶስ አባት መደበኛ አድርጎ የጠራው በመጀመሪያ ማቴዎስ ምዕራፍ 1 ቁጥር 1 ላይ ስንመለከት አብርሃምን አይደለ? ተፈትኖ 10ሩን ፈተናዎች አሟልቶ የተገኘ ወይም ደግሞ ያለፈ አብርሃም ስለነበረ ነው። እመቤታችን ቅድስት ድንግል ማርያም እነዚህን 10ሩን ፈተናዎች አልፋቸዋለች። በ10ሩ ፈተናዎች ውስጥ አልፋ ነው እና የተለየች ናት ለማለት ነው በሌላ አነጋገር። እንዲሁም በጣም የሚገርማችሁ ምን እንደሆነ ታውቃላችሁ? አብርሃም በዚያ ዘመን ሆኖ የክርስቶስን ቀን አይቶታል። ያ ማለት ዕለተ ልደቱን ዕለተ ስቅለቱን አይቷል ማለት ነው። ለዚህም ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ አብርሃም ቀኔን አየ ብሎ የተናገረለት እኮ ለዚህ ነው። በዚያ ዘመን ሆኖ የእግዚአብሔርን ቀን ማየት እንደምን ያለ ነው። ይሄ ማየት ልብ በሉ ክርስቲያኖች፣ ነቢያት በምሳሌ እንዳዩት አይነት ማየት እንዳይመስላችሁ፣ ከዚያ የተለየ ነው። ለዚህም ነው በተለየ ሁኔታ አብርሃም ተመኘ ቀኔንም አየ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ። አብርሃም ቀኔን ያይ ዘንድ ተመኘ። የክርስቶስ ቀን ምንድን ናት? ዕለተ ልደቱ ናት። ዕለተ ስቅለቱ ናት። ያችን የመዳን ቀን አብርሃም አይቷት ነበር ማለት ነው። አብርሃም አይቷት ነበር እና አንዳንዴ ይኸውላችሁ ለቅዱሳን የተለየ ጸጋ እንደሚሰጣቸው ማመን አለብን። የተለየ ጸጋ እግዚአብሔር እንደሚሰጥ።
እንዲያውም በመጽሐፍ ከተጻፈው በላይ ዋጋ ሊሰጣቸው እንደሚችል ማሰብ አለብን። በመጽሐፍ ከተጻፈው በላይ ዋጋ ሊሰጣቸው እንደሚችል ማሰብ አለብን። ይሄንን አባቶቻችን ናቸው ሊያስተምሩን የሚችሉት ነው፣ ሊያብራሩልን የሚችሉት አባቶቻችን ናቸው። የእመቤታችን የቅድስት ድንግል ማርያም ልክ እንደዛ ነው፣ የተለየ ነው። ክርስቶስን በዚህ ዓለም ሲመጣ ከእሷ በፊት ቀድሞ ያየው የለም። አሁንም በክርስቶስ ዙፋን በስተቀኝ በኩል መቀመጫ ተሰጥቷት የምትቀመጥ እመቤታችን ቅድስት ድንግል ማርያም ብንል የሚያስነቅፍ አይደለም፣ በፍጹም ማለት ነው። በፍጹም ሊያስነቅፍ የሚችል ትምህርት አይደለም። ምክንያቱም በዚህ ዓለምም ሳለች የጻድቃን ደስታ መቼ ነው ካላችሁኝ፣ በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ እንደምንመለከተው እናንተ የአባቴ ቡሩካን ወደ እኔ ኑ ሲላቸው ነው አይደል? የጻድቃን ደስታ ያዘ እና ወደ ጌታ ደስታ ግባ የሚባሉት ያኔ ነው። የእመቤታችን ደስታ ግን የሚጀምረው መቼ ነው ካላችሁኝ በዚህ ዓለም ነው የጀመረው። ኑና ሁሩን አትጠብቅም ድንግል ማርያም። የእመቤታችን ደስታ የሚጀምረው ትጸንሲ ትወልዲ ሲላት ነው። ወይም ጌታን ትወልጃለሽ ተብላ ከተነገረላት ጊዜ ጀምሮ እመቤታችን ቅድስት ድንግል ማርያም ደስተኛ ናት። ለዚህም ነው መልአኩ መጥቶ ደስ ይበልሽ ብሎ የተናገራትም ከዚህ የተነሳ ነው። እና ተፈሥሒ ፍሥሕት ትላታለች ቤተክርስቲያን፣ ደስተኛይቱ ሆይ ደስ ይበልሽ ማለት እኮ ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ምንጊዜም ደስተኛ መሆን ጀመረችው ክርስቶስን ከጸነሰችበት ወይም የክርስቶስን ዜና ጽንስ ከሰማችበት ጊዜ ጀምሮ ድንግል ማርያም ደስተኛ ናት። ምክንያቱም መንግስተ ሰማያትን ራሱን አግኝተዋለች። ነገሮች እኮ ተለውጠዋል። እንደዚህ አይደለም። ልብ በሉ ክርስቲያኖች፣ ወደ ሰማይ መሄድ ለእመቤታችን ለቅድስት ማርያም ብርቅ አይደለም። እንደውም ራሷ ሰማይ ሆናለችና ማለት ነው። ሰማይ ከመሆን አይበልጥም ወደ ሰማይ ማድረግ። እስኪ አስቡት፣ ተመልከቱት ክርስቲያኖች። ወደ ክርስቶስ ከመሄድና ክርስቶስን ራሱን ከመቀበል ማን ነው የሚበልጠው? ክርስቶስ ራሱ ወደ እሷ ከመምጣቱና ወደ ክርስቶስ ሄደች ከማለት የትኛው ነው የሚከብደው? ክርስቶስ ወደ እሷ መጣ ስንል አይከብድም? ይልቅ በእውነት ይሄ እኮ ነው የሚገርመው። አሁን በእውነት ስታስቡት የመንፈስ ቅዱስ ተስፋ፣ መንፈስ ቅዱስን እልክላችኋለሁ የሚለው ተስፋ ለድንግል ማርያም ይመስላችኋል? ድንግል ማርያም እኮ መንፈስ ቅዱስ ይመጣልሻል የተባለችው መቼ ነው? ጌታን በጸነሰችበት ቀን ነው። ልብ በሉ ክርስቲያኖች። ያ ማለት ከቤተ ክርስቲያን ቀድማ መንፈስ ቅዱስን የተቀበለች ናት ድንግል ማርያም። በዓለ ጰራቅሊጦስን አትጠብቅም ድንግል ማርያም። በጰራቅሊጦስ በዓል ላይ የመሰረታት ቤተ ክርስቲያን ግን፣ በጰራቅሊጦስ በዓል ላይ የተመሰረተችው ቤተ ክርስቲያን ግን ምን ትጠብቃለች? አሁንም ወደፊት ምን ትጠብቃለች? ያችን ክርስቶስ የሚመጣባትን ቀን የደስታ ቀን ትጠብቃለች ማለት ነው። ድንግል ማርያም መንፈስ ቅዱስን በመቀበልም ከቤተ ክርስቲያን ትቀድማለች። ክርስቶስን በማየትም፣ ክርስቶስን በማቀፍም፣ ክርስቶስን በመዳሰስም፣ ክርስቶስን በመሳምም ከቤተ ክርስቲያን ትቀድማለች። ይህንን ስላችሁ ግን ድንግል ማርያም ከቤተ ክርስቲያን ውጭ ናት እያልኳችሁ አይደለም። ከቤተ ክርስቲያን ውጭ የሆነ ምንም ነገር የለም። በሰማይም ካሉ መላእክት በምድርም ካሉ ጻድቃን መካከል ከቤተ ክርስቲያን ውጭ የለም። ክርስቶስ በኩር ያልሆነው ማንም ስለሌለ ማለት ነው። ክርስቶስ ራስ ያልሆነለት እሱም ደግሞ ሕዋስ ያልሆነ ማንም የለም። ግን ክርስቲያኖች አንዳንዴ አሁን እኔ ውሃ ረጫችሁኝ ብላችሁ ውሃ ግን የነካ እጄን ብቻ ቢሆን እምለው ምንድን ነው የምለው? ውሃ ነካሁ አይደለም ምለው፣ ውሃ ነካሁ ነው የምለው። መላ ሰውነቴን ስለነካኝ አይደለም፣ እጄን ነው የነካኝ። በኋላ ዝርዝር መረጃ ስትጠይቁኝ ግን እጄን ነው የነካው ልላችሁ እችላለሁ ማለት ነው። አሁን እመቤታችን ቅድስት ድንግል ማርያም የክርስቶስ ሕዋስ ተብላ ከምትጠራው ቤተክርስቲያን አንዷ ናት ብለን ስንናገር ምን ማለታችን ነው? መንፈስ ቅዱስን ቀድማ በመቀበል የተለየች አይደለችም፣ እንደዚያ ከሆንማ ሊያስብል የሚችል ነገር አይደለም። መንፈስ ቅዱስ ቀድሞ እንደጎበኛትና እንደመጣላት መልአኩ ገብርኤል ነግሮናል። የእግዚአብሔር መንፈስ ወደ አንቺ ይመጣል ብሎ የነገራት ማለት ነው። እና በእመቤታችን በቅድስት ድንግል ማርያም የተደረገው ነገር ድንቅ ነው፣ ልዩ ነው። ለእመቤታችን ለቅድስት ድንግል ማርያም ያደረገላት ነገር ልዩ ነው። ለዚህ ነው እንግዲህ ቤተክርስቲያናችን በትውፊት እንደተቀበልነው አሁንም እንደምናራምደው እንደምናደርገው ቤተክርስቲያናችን የእመቤታችን የቅድስት ድንግል ማርያምን በዓለ ትንሣኤ በልዩ ሁኔታ ታከብራለች ማለት ነው። እንዲያውም ስላልሰሙ ካልሆነ በስተቀር እኛ ሀገር ያሉ የኦርቶዶክስ ቤተክርስቲያን አጽራረ ቤተክርስቲያን የምንላቸው ማለት ነው፣ ስላልሰሙ ካልሆነ በስተቀር በሌሎቹ በፈረንጆች ዘንድ በደመቀ ሁኔታ ነው የሚከበረው። እነሱ በሚያመልኳቸው እና በሚከተሏቸው በሚያምኗቸው፣ ምናልባትም በፈረንጅ ካመኑ ብዬ አስቤ ነው። በእነሱ ዘንድ ደግሞ የበለጠ የሚከበር በዓል እንደሆነ ማስታወስ እፈልጋለሁ። እንግዲህ እኛ ይህንን በዓል ስናከብር የተወደዳችሁ ክርስቲያኖች የእመቤታችን የቅድስት ድንግል ማርያም በዓለ ትንሣኤዋን ከሐዋርያት ጀምሮ ሲወርድ ሲዋረድ ሲያያዝ የመጣ ያልተቋረጠ ትምህርት ስለሆነ ነው እንጂ እንዲሁ አይደለምና በክርክር የምናጠፋውም ጊዜ የለም። እኔ አንዳንዴ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? አንድ ባል ሚስቱን ከፈታ በኋላ ስለተፈታችው ሚስቱ መረጃ ማግኘት ምን ያደርግለታል? ስለተፈታችው ሚስቱስ ማውራት ምን ያደርግለታል? ምንም የሚጠቅመው ነገር የለም አይደል? የኦርቶዶክስ ተዋሕዶ ቤተክርስቲያን ወደ እግዚአብሔር መንግስት አታገባኝም ብሎ የሄደ ሰውም ስለ ኦርቶዶክስ ቤተክርስቲያን በየጊዜው መረጃ እየተከታተለ ስለ ኦርቶዶክስ ቤተክርስቲያን ማውራት ምንም ጥቅም የለውም።
ምናልባት ያ ሰው ስለፈታት ሚስቱ በየቀኑ የሚያወራ ከሆነ ፍቅሩ አልለቀቀውም ማለት ነው። በስህተት ነው የፈታት ማለት ነው። እና የኦርቶዶክስ ተዋሕዶ ቤተክርስቲያንን ፍቅር ያልወጣላቸው ሰዎች እንዳሉ ይሰማኛል። የኦርቶዶክስ ቤተክርስቲያን ውበት አሁንም ገና የሚያንዘረዝራቸውና ውበቷ በልባቸው ገዝፎ የሚታያቸው፣ ክብሯ ሁልጊዜ የሚያሰግዳቸው፣ በልባቸው አንገታቸውን ዝቅ ማድረግ የተሳናቸው፣ ልባቸው ግን ሁልጊዜ ለውበቷ የሚንበረከክላት ማለት ነው። እንዲህ አይነት ሰዎች ያሉ መስሎ ይሰማኛል። እንደዚያ ከሆነ ወደሚያጸድቀውና እውነት ወደ ሆነው ነገር መምጣት ነው የተሻለ ሆኖ የሚሰማኝ። ይሄ ምክሬ ነው በነገራችን ላይ። ካልሆነ ደግሞ ስለ ተውት ነገር ማውራት ምንም ጥቅም የለውም። ስለ ተውት ነገር ማውራት ምን አሁን ስለ ክርስቶስ አይደል እንዴ የምንሰብከው? ስለ አዳም እንሰብካለን። ለምን? የአዳምን አባትነት ትተን እኮ ከክርስቶስ ስለተወለድን እኮ ነው አሁን ስለ ክርስቶስ ብቻ የምንሰብከው። ስለዚህ ሀደግና በቀዳማዊ እንላለን ዘቦቱ ማሰነ፣ የጠፋንበት፣ ኃጢአት የሰራንበት፣ ሞትን ያገኘንበት አዳምን ትተን ሕይወት ያገኘንበት ክርስቶስን ተቀብለናል ወይም ደግሞ አባት አድርገናል ብለን በስጋ ስላልወለደን አይደለም፣ በስጋ ይወልደናል፣ ግን ደግሞ በመንፈስ ለሕይወት የወለደን፣ ለዘላለም ሕይወት የወለደን ክርስቶስ ስለበለጠብን ነው። እሱም በኩር አደረግንና ያንን ተውን ማለት ነው። ስለዚህ አሁን ስለ አዳም የሚሰብክ ማንም የለም፣ ስለ ሔዋን የሚሰብክ ማንም የለም። ስለ ክርስቶስ ይሰበካል። ስለ እመቤታችን ስለ ቅድስት ድንግል ማርያም፣ ዳግማዊ አዳም ኢየሱስ ክርስቶስን ስላስገኘችልን ስለ ድንግል ማርያም ግን እንናገራለን ማለት ነው። ይሄ ነው እንግዲህ ለዛሬ ልነግራችሁ የፈለግኩት ወይም ደግሞ ላቀርብ የፈለግኩት ትምህርት ይሄ ነው። እዚህ ላይ ይበቃናል። ስለነበረን ጊዜ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ኤፍሬምን የባረከችው እኛንም ሁላችንም እንድትባርከንና ከበረከተ ትንሣኤዋ ሊሳተፉ ለተሰበሰቡ ለሐዋርያት ቃል ኪዳን እንደሰጠቻቸውና እንደባረከቻቸውም በዕለተ ትንሣኤዋ ዛሬ ሁላችንንም እንድትባርከን የእግዚአብሔር መልካም ፈቃድ ይሆንልን። እግዚአብሔር ይስጥልኝ።